ግድብ ጋር ተያይዞ ድርድር ሳይቋጭ ጥቅም አስከብሬያለሁ ወይም አላስከበርኩም የሚል ንግግር ብዙ ፋይዳ የለውም። ድርድር ሲጀመር ዋናው አከራካሪ ጉዳይ የታችኛው ተፋሰስ ሀገሮች ግድብ ከተሰራ ስለሚጎዱ መሰራት የለበትም የሚል ነው። የኢትዮጵያ መንግስታት የቀድሞ መሪዎች የሚደነቁበት ስራ አንዱ ህዳሴ ነው። በከፍተኛ ጀግንነት ህዝባቸውን አስተባብረው ጀምረውታል። በአንድ በኩል ስራውን፣ በሌላ በኩል ድርድሩ። በዚህ ጊዜ ስራው አያስፈልግም የሚለው መከራከሪያ ስፍራውን እያጣ ቢሰራም የሚይዘው ውሃ እያነሰ ቢሄድ ወደሚል ተቀይሯል። መሪዎቻችን በዚያን ጊዜ መስራት እንፈልጋለን ብለው ስራውን ባይጀምሩ ኖሮ ክርክር የነበረው መሰራት የለበትም የሚል ነው። ስራው ከተጀመረ በኋላ ደግሞ መጠኑ ይቀንስ፣ ብዙ ውሃ እንዳይዝ የሚል ነው። ይሄ ነው ዘላቂ ጥቅም የሚባለው ወይስ ሌላ የሚል ያከራክራል። አሁን በድርድር ውስጥ አንኳር issue እየሆነ ያለው ውሃው የሚሞላበት ሁኔታና ውሃው የሚለቀቅበት ሁኔታን በሚመለከት ነው። ከፍተኛ መሻሻሎች አሉ ማለት ነው። ሳይቋጭ ጥያቄው ከጊዜ ወደ ጊዜ እየተቀየረ ሄዷል። እንዳሰብነው የዛሬ 3 ዓመት ግድቡን ጨርሰን ቢሆን እንዴት ውሃ ይያዛል የሚለው ጥያቄም ይቀር ነበር ማለት ነው። ዋናው ጉዳይ በእጃችን ያለው ስራውን መስራት። ድርድር በሚመለከት የታችኛው ተፋሰስ ሀገራት የሚያነሷቸው legitimate ጥያቄዎች አሉ። ውሃው ከተገደበ በጣም ትልቅ አቅም ያለው ግድብ ስለሆነ ማትለቁልን ከሆነ ልንጎዳ እንችላለን፣ ድርቅ ከመጣ የምትለቁበት size የሚል በጣም አታካች አድካሚ ክርክሮችና ንግግሮች ይደረጋሉ። ላለፉት almost 8 ዓመታት ድርድር ሲካሄድ ነበር። የተቋጨ ነገር የለም። እስካሁን በነበረው የድርድር ሂደት ለአሜሪካ መንግስትም ለ World Bank ም ምስጋና ማቅረብ የሚያስፈልገው ሶስቱን ስንነጋገር ልንግባባባቸው ያልቻልናቸው በጣም በርካታ point ኦች በሚያውቁና አቅም ባላቸው ፊት ስንወያይ መልስ እያገኙ መጥተዋል። ነገር ግን አሁንም ተጨማሪ ማየት የሚገባን ነገር ስላለ በቅርቡ የሚደራደረው team የነበረውን ድርድር ጨርሶ የመጨረሻ ፊርማ ለመፈራረም ሲደርስ ጥያቄው ቀርቦልኝ ፊርማው እንዲቆይ ዝርዝር እይታ እና ውይይት ያስፈልጋል የሚል አቅጣጫ በመስጠቴ የአሜሪካው ፕሬዝዳንት፣ የ World Bank ፕሬዝዳንት ማልፓስ እና የ Treasury ሚኒስትር በጋራ ሆነው ረዘም ላለ ጊዜ በስልክ አወያይተውኛል። በስልክ በነበረው ውይይት ኢትዮጵያ ስትጀምረው አሁንም ወደፊት የሚመጣው የኢትዮጵያ መንግስት በዲፕሎማሲ principle ና ሕግ የሚያምን፣ በሰጥቶ መቀበል መርህ የሚያምን፣ በ win win solution የሚያምን፣ በዚህ ጉዳይ ላለፉት ዓመታት ይህ ግድብ ተጀምሮ አሁን እስካለበት ደረጃ ያሉ ጠቅላይ ሚኒስትሮች የአቋም ልዩነት የላቸውም። ወደፊት የሚመጣው ይቀጥላል የሚል እምነት ነው ያለኝ። በግብጽ በኩል መጎዳት እንችላለን፣ ጉዳት ቀንሱልን ወይም ጉዳት ዜሮ ይሁን የሚል ጥያቄ ተገቢ እንደሆነ ሁሉ በኢትዮጵያ በኩልም በተፈጥሮ ያለኝ ውሃ ልጠቀም የሚለው ተገቢ legitimate የሆነ ጥያቄ ነው። ልጠቀምና እንዳልጎዳን እንዴት እናስታርቅ ነው ድርድሩ። ስንጠቀም ጉዳት ቀንሰን ወንድሞቻችን ሳይጎዱ እንዴት መፈጸም እንችላለን የሚለው ጉዳይ እያነጋገረ ያለ ነው። Team ኡ ተመልሷል። በቅርቡ ዝርዝር ውይይት እናደርጋለን። ግብፅንም ሳይጎዳ መጠነኛ ወይም በከፍተኛ ደረጃ ጉዳት ቀንሶ ኢትዮጵያን ተጠቃሚ በሚያደርግ መንገድ፣ ዘላቂ ሰላም በሚያረጋግጥ መንገድ እንሄዳለን። በዚህ ድርድር ውስጥ የአሜሪካም አቋም የሌሎቹም የ World Bank ን ጨምሮ ያለው አቋም በሁለቱ መንግስታት መካከል ከሚያለያያቸው ይልቅ የሚያቀራርባቸው ነገር የሚበዛ ስለሆነ በቅርርብ፣ በንግግር፣ በስምምነት ጉዳዩ እንዲቋጭና ውሃን በጋራ መጠቀም ልማትን በጋራ ማልማት፣ ድህነትን በጋራ መቀነስ እንዲሳለጥ፣ ይህም ካደረጉ ከፍተኛ እርዳታ ለማድረግ ዝግጁነት ያለ መሆኑ ተገልጿል። እና እስካሁን ያለው እድገት አይገደብ ከሚለው፣ የግድቡ size ይቀነስ ከሚለው አሞላልና እንዴት ይለቀቅ ላይ ደርሷል። እሱም በሚመለከትም በሁለቱም ወገን ሙያተኞች፣ የህግ ሙያተኞች ሰፊ ስራ እየሰሩ ነው። በዚሁ አጋጣሚ በአውሮፓና በአሜሪካ የሚኖሩ የህግ ሙያተኞች ኢትዮጵያውያን እና የውሃ ቴክኒክ ሰዎች ሁለቱ ሚኒስትሮች አገራቸውን ወክለው የሀገራቸውን ጥቅም ማስከበር ያደረጉትን ከፍተኛ የሆነ ኃላፊነት የተሞላበት ስራ ማድነቅ እፈልጋለሁ። ወደፊትም የሚቀጥለው ይሄ ይሆናል። ኢትዮጵያን በመሰረቱ በሚጎዳ ነገር ላይ የሚወስን መንግስት ኢትዮጵያ ኖሯት አያውቅም፣ ወደፊትም አልጠብቅም። ኢትዮጵያን ለመጥቀም ጎረቤቶቿን የሚጎዳ ስራም ኢትዮጵያ አትሰራም። ሶማሌ ውስጥ ገብታ የምትሞተው ለግል ጥቅሟ ብቻ ሳይሆን ለጎረቤት ጥቅም ጭምር ነው። ይህንን balance አድርጎ የህግ፣ የዓለም አቀፍ ህግን፣ የውሃ አጠቃቀምን ስርዓት ተከትሎ ድርድሩ በአጭር ጊዜ ይቋጫል ብዬ ተስፋ አደርጋለሁ። ቢቋጭ ለእኛም ለግብፅም ለሱዳንም ጠቃሚ ይመስለኛል።